ዜና። በመተማ ወረዳ ለእርሻ የሄዱ ገበሬዎች በወረዳው ጽንፈኛ ታጣቂ ታግተው ማስለቀቂያ ገንዘብ መጠየቃቸው ተሰማም። የህዝቡን የማንነትና የራስ አስተዳደር ጥያቄ አፍነው ቅማንትን ሲያስገድሉ የቆዩ ካድሬዎች ህብረተሰቡን እየሰበሰቡ በማሰልቸት ላይ ናቸው ተባለም። የሚዲያ ትኩረት ያልተሰጠው የሶማሌና አፋር ክልሎች ግጭት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተገለጸም። በአማራ ክልል ሰሜን ሸዋ ዞን በታጣቂዎች የባንክ ዝርፊያ ተፈጸመም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በመተማ ወረዳ ለእርሻ የሄዱ ገበሬዎች በወረዳው ጽንፈኛ ታጣቂ ታግተው ማስለቀቂያ ገንዘብ መጠየቃቸው ተሰማም። ወደ ፎርገን አካባቢ ያለውን ማሳቸውን ለማረስ የተንቀሳቀሱ ገበሬዎች በአካባቢው በሚንቀሳቀስ የወረዳው ታጣቂ ታግተው ወደ ጫካ መወሰዳቸውን የመረጃ ምንጮቻችን ገልጸዋል። የታገቱት ገበሬዎች 8 ይሆናሉ ያለን የመረጃ ምንጫችን ሁለቱ የአበልኋ ቀበሌ መታወቂያ ስላላቸው ሲለቀቁም፣ ስድስቱ ግን ታግተው እያንዳንዳቸው ማስለቀቂያ 300 ሺህ ብር መጠየቃቸውን ተናግረዋል። ከታገቱት መካከል አደባ ዳኘው፣ ጥገት ኖራና ገነቱ ሸቴ የተባሉ አርሶ አደሮች እንደሚገኙበት የታወቀ ሲሆን ታግተው የተወሰዱበት አካባቢ በውል እንዳልታወቀም ተነግሯል። በፎርገና ባለፈው ዓመት ከ300 በላይ ቅማንት አርሶ አደሮች ለእርሻ ተሰማርተው በወረዳው ካቢኔ ቀጭን ትዕዛዝ እንዳያርሱ መከልከላቸውን ጃኖ ቅማንት ሚዲያ መዘገቡም አይዘነጋም። በያዝነው ዓመት መሬታቸውን ለማረስ ወደ ስፍራው ያቀኑ ገበሬዎች ለእገታ በመዳረጋቸው ህብረተሰቡ ትልቅ ችግር ውስጥ ወድቋል ያሉን የመረጃ ምንጮች ጉዳዩን አስመልክቶ በአካባቢው ለሚንቀሳቀሰው የመከላከያ ሰራዊት ሪፖርት ቢደረግም እስካሁን የተገኘ መፍትሄ የለም ብለዋል። በቀጠናው በተንሰራፋው ስርዓት አልበኝነት ከመንግስት እስር ቤት ሳይቀር እስረኞችን ወደ ጫካ በመውሰድ ታግተዋልና ብር ከፍላችሁ አስለቅቁ እያለ ህብረተሰቡን የሚያሰቃየው የመተማ ወረዳ የጸጥታ ኃይል ንጹሐንን ማሳቸው ላይ ሲያግት ይህ የመጀመሪያው እንዳልሆነ የወረዳው ነዋሪዎች ገልጸዋል። ከወረዳው ቅማንቶችን በማፈናቀል የራሴ የሚለውን ቡድን ለማስፈር የሚሯሯጠው የመተማ ወረዳ ካድሬዎች ቡድን በየጊዜው ህዝብ እየሰበሰበ የሰላምና ጸጥታ ውይይቶችን እንዳከናወነ በየሚዲያው ቢናገርም በተግባር ግን የሰላሙ አደፍራሽ ራሱ ነው ተብሏል። የአካባቢው ቅማንቶች ለግብርና ስራ ሲሰማሩ ራሳቸውን በሚገባ አደራጅተው መንቀሳቀስ አለባቸው የሚሉ ወገኖች እያንዳንዱ የመተማ ወረዳ ነዋሪ ቅማንት እንቅስቃሴውን በጊዜ በሁኔታና በቦታ መወሰን አለበት ሲሉ መክረዋል። የህዝቡን የማንነትና የራስ አስተዳደር ጥያቄ አፍነው ቅማንትን ሲያስገድሉ የቆዩ ካድሬዎች ህዝቡን እየሰበሰቡ በማሰልቸት ላይ ናቸው ተባለም። የቅማንትን ህዝብ የመብት ጥያቄ ለማፈን ከ2008 ዓ.ም ጀምረው ከአማራ ጽንፈኛ ባለስልጣናት የሚሰጣቸውን ቀጭን ትዕዛዝ ተቀብለው ህዝባቸውን ሲያስጨፈጭፉ የከረሙት ወዳደር ካድሬዎች ዛሬም ህብረተሰቡን አስገድደው እየሰበሰቡ በተለመደ የማይጨበጥ ድስኩራቸው እያሰለቹት መሆናቸውን የጮንጮቅ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የጭልጋ ወረዳን በአስተዳዳሪነት የሚገዛው የአቶ ማህሪ ሙጬ ምትክ አቶ አዛነው አደባም የስድስት ቀበሌ ገበሬ ማህበረሰብን ጮንጮቅ ላይ ሰብስቦ አካባቢያችሁን ሰላም በማድረግ ልማት ማረጋገጥ አለባችሁ በሚል የተለመደ ብልጽግናዊ ካድሬነት ሲዘበዝብ መዋሉን ነው ተሳታፊዎች የተናገሩት። የቅማንትን ህገ መንግስታዊ ጥያቄ በማፈንና የህዝብ ወኪል የሆነውን የቅማንት ጥያቄ አስተባባሪ ኮሚቴ ጠራርጎ በየወህኒ ቤቱ አጉሮ እንዴት ሰላም ማምጣት እንደሚቻል መገንዘብ ያልቻለው የጭልጋ ወረዳ ካድሬም ህዝቡን አስገድዶ ቢሰበስብም አንዳች የተለየ ለውጥ እንደማያመጣ እናውቃለን የሚሉት አርሶ አደሮች ህብረተሰቡ ጥያቄውን አጠናክሮ መቀጠል አለበት ብለዋል። የቅማንትን ጥያቄ ለማስጣል በሚል በፈጠሩ ስርዓት አልበኝነት አካባቢውን ወደ ሲኦልነት የቀየሩት የጭልጋ ወረዳ ጭፍን ካድሬዎች በህብረተሰቡ ላይ ከአቅም በላይ ግብር እየጣሉ ከስራ ካስወጡትና ድርጅቶችን ካዘጉ በኋላም በምን ሞራላቸው ነው ልማት እንድናለማ የሚወተውቱን ሲሉ አንድ የስብሰባው ተሳታፊ ለጃኖ ቅማንት ሚዲያ ገልጸዋል። ፖለቲካዊ ስነ ምህዳሩ ሳይስተካከልና የህዝባችን ራስን በራስ የማስተዳደር ጥያቄ ሳይመለስ እውን የሚሆን ሰላምም ሆነ ልማት የለም የሚሉት የጭልጋ ወረዳ ነዋሪዎች ካድሬዎች ከስግብግብ ግለሰባዊ ጥቅም ማሳደድ ወጥተው የህዝቡ ጥያቄ ተስተካክሎ እንዲመለስ መስራት አለባቸው ብለዋል። የቤተሰብ አባላችሁ ሸፍቷል በሚል አራት የአንድ ቤተሰብ አባላትን ከተንበራ ቀበሌ በታጣቂዎች አግቶ ጭልጋ ወረዳ ፖሊስ ጣቢያ ካሰራቸው በኋላም ከእስር ቤት አውጥቶ በኮብራ መኪና ወደ ምዕራብ ጎንደር ዞን አስተላልፎ ሰጥቶ ከአንድ ወር በላይ በሽፍታ ያሳገተው የጭልጋ ወረዳ ሆዳደር ካድሪ ዛሬ ላይ ህዝቡን እየሰበሰበ ሰላማችንን ጠብቅ ሲል እንዴት አያፍርም ሲሉ የቅማንት መብት ተሟጋቾች የካድሬውን ድራማ አጣጥለውታል። ከወራት በፊት ከ20 በላይ ሚሊሻዎችን በሴራ በጽንፈኛው አማራ ፋኖ ጓንግ ወንዝ ላይ ያስረሸነው የናዛነው አደባ ቡድን የአካባቢው የሰላም ጠንቅ ራስ ሆኖ እያለ ለምን ህብረተሰቡን እየሰበሰበ ስራ እንደሚያስፈታ አልገባንም ያሉት የአይከል ከተማ ነዋሪዎች ጓንግ ላይ ስለተረሸኑት 20 ሚሊሻዎች እስከ ዛሬ አንዳች ዝርዝር መረጃ ለህዝቡ ይፋ አለመደረጉን ገልጸዋል። ስልጣናቸውን ተጠቅመው በህዝቡ ላይ የሚነግዱ የብልጽግና ካድሬዎች ድራማ የሚያበቃውና ህብረተሰባችን አስተማማኝ ሰላም የሚያገኘው የቅማንት ህዝብ የክልልነት ጥያቄ መፍትሄ ሲያገኝ ብቻ ነው ሲሉ የቅማንት መብት ተሟጋቾች አስተያየታቸውን ሰጥተዋል። የሚዲያ ትኩረት ያልተሰጠው የሶማሌና አፋር ክልሎች ግጭት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተገለጸም። በሁለቱ አዋሳኝ አካባቢዎች እንደ አዲስ በተቀሰቀሰው ግጭት ከፍተኛ ሰብአዊና ቁሳዊ ውድመት መድረሱም ታውቋል። በሁለቱ ክልሎች መካከል የተከሰተውን ግጭት አስመልክቶም የኢትዮጵያ ሰብአዊ መብት ኮሚሽን ትላንት መግለጫ አውጥቷል። ለጃኖ ቅማንት ሚዲያ መረጃ የሰጡ ለጉዳዩ ቅርበት ያላቸው ምንጮች በበኩላቸው በግጭቱ የአካባቢው ባለስልጣናት እጅ እንዳለበትና የሚዋጉትም የሁለቱ ክልሎች መደበኛ የጸጥታ ኃይሎች ጭምር መሆናቸውን ተናግረዋል። ምንጮቻችን አክለውም በግጭቱ ከሁለቱም ወገን ቁጥራቸው በውል ያልታወቀ ሰላማዊ ዜጎች በግፍ ተገድለዋል። በሁለቱ ክልሎች አዋሳኝ አካባቢዎች የሚኖሩ ዜጎችም ከቀያቸው ተፈናቅለዋል ብለዋል። ከሰሞኑ በአፋርና በሶማሌ ክልል መካከል በነበረው ግጭት የሁለቱ ክልሎች የጸጥታ ኃይሎች የማረኳቸውን ተዋጊዎች ራቁታቸውን በካሜራ በመቅረጽና መሬት ላይ እየጎተቱ በማሳየት በተለያዩ ማህበራዊ ሚዲያዎች ምስል አጋርተዋል። በፕሪቶሪያው ስምምነትና ፋኖ ላይ በተከፈተው የሕግ ማስከበር ዘመቻ ምክንያት ከብልጽግና ጋር ቅራኔ ውስጥ የገባው የኢትዮጵያ ሰብአዊ መብት ኮሚሽን በሁለቱ ክልሎች መካከል የተቀሰቀሰው ሰሞነኛ ግጭት እንዳሳሰበውና ድርጊቱ በአስቸኳይ እንዲቆም ጠይቋል። ከ2 ወራት በፊት በአፋርና በሶማሌ ክልል መካከል ያለውን የቆየ ግጭት ለመፍታት የሁለቱ ክልል ካድሬዎች እርቀ ሰላም አወረድን በሚል ከፍተኛ ድግስ አድርገው በሚዲያ ሲያራግቡት እንደነበር የሚታወቅ ሲሆን እርቁ ህዝቡን ያካተተና ስር ነቀል ባለመሆኑ ተመልሶ አገርሽቷል ተብሏል። በሁለቱ ህዝቦች መካከል በየጊዜው ለሚፈጠረው የዘር ግጭት የመንግስት ባለስልጣናትን ተጠያቂ የሚያደርጉት የአካባቢው ልሂቃን መንግስት ስልጣኑን ለማራዘም ስለሚጠቅመው በሁለቱ ህዝቦች መካከል ያለው ግጭት በዘላቂነት እንዲፈታ አይፈልግም ይላሉ። በየጊዜው በሚፈጠረው የእርስ በርስ ግጭት ምክንያት ከሚጠፋው ውዱ የሰው ህይወት በተጨማሪም በርካታ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ኪሳራ እንደሚያጋጥም ይታወቃል። ግጭቱ አሁንም ተባብሶ ቀጥሏል የሚሉት የአካባቢው ምንጮች የመንግስት ሚዲያዎች ይቅርና በገለልተኝነት እንሰራለን የሚሉ ሚዲያዎች ሳይቀር ጆሮ ሲሰጡት እንደማይስተዋል ገልጸዋል። ግጭቱ ከተቀሰቀሰ የሰነባበተ ቢሆንም እስካሁን ይህ ነው የሚባል የሚዲያ ሽፋን እንዳላገኝና የኢትዮጵያ ሰብአዊ መብት ኮሚሽን የተባለው ተቋምን ብልጽግናን ለማሳጣት ካልሆነ በስተቀር ጉዳዩ ያን ያክል አሳስቦት ሪፖርት እንዳላወጣና አሳስቦኛል ከሚል የተለመደ የሽንገላ ንግግር ውጪ በደንብ የተጣራ መረጃ እንዳላቀረበ ተመላክቷል። በአማራ ክልል ሰሜን ሸዋ ዞን በታጣቂዎች የባንክ ዝርፊያ ተፈጸመም። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ በአንድ የኢትዮጵያ ንግድ ባንክ ቅርንጫፍ ላይ ዝርፊያ መፈጸሙ ታውቋል። ባንኩ የተዘረፈው ባለፈው ሰኔ 6 ቀን 2016 ዓ.ም ሲሆን ቢያንስ 2.3 ሚሊዮን ብር ሳይወሰድ እንዳልቀረ ተመላክቷል። የወረዳ ዋና አስተዳዳሪ አቶ ሰይድ ኢብራሂም ሬማ ከተባለው የኢትዮጵያ ንግድ ባንክ ቅርንጫፍ ከ2 ሚሊዮን ብር በላይ መዘረፉን ተናግረዋል። አስተዳዳሪው ጽንፈኛ ሲሉ በስም ያልጠሯቸው ታጣቂዎች ዝርፊያውን እንደፈጸሙትም ገልጸዋል። በባንኩ ላይ ዝርፊያ ፈጸሙ የተባሉት ኃይሎች በወረዳው አስተዳዳሪ ስማቸው አይገለጽ እንጂም በአካባቢው የሚንቀሳቀሱና ራሳቸውን የአማራ ፋኖ በሸዋ ብለው የሚጠሩ ታጣቂዎች መሆናቸው ታውቋል። አስተዳዳሪው አክለውም እነዚህ የአካባቢውን ሰላም፣ እድገትና ለውጥ የማይፈልጉ ጽንፈኛ ኃይሎች ከዚህ ቀደም ወደ መርሃቤቴ ወረዳ የተላከን ሰው ሰራሽ አፈር ማዳበሪያ አስገድደው ዘርፈዋል ሲሉ ተናግረዋል። አብዛኛው አማራ ሕዝብና የብልጽግና መንግስት በሞራል በትጥቅና ስንቅ ጡንቻውን ያፈረጠሙት ፋኖ ዛሬ ላይ ተገልብጦ ራሳቸውን እየበላቸው ይገኛል። ሕግ ለማስከበር በሚል በክልሉ የሚንቀሳቀሰው መከላከያ ሰራዊትም ተራ በተራ ከፋኖ ጋር እየተቀያየረ ቀበሌዎችን ከመቆጣጠርና የተዘረፉ እንደ አፈር ማዳበሪያ፣ መኪናና የመሳሰሉ ንብረቶችን ከማስመለስ ውጪም ሙሉ ለሙሉ መቆጣጠር አቅቶት እስካሁን እንደ ጅብ ጎን ለጎን እየተጓዙ ቀጥለዋል። በክልሉ ባለው የጸጥታ ችግር ምክንያት ከሚጠፋው የሰው ሕይወት ሀብትና ንብረት ባሻገር ከፍተኛ የወባና የኤችአይቪ ስርጭት መኖሩም እየተነገረ ይገኛል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።